አሰልጣኝ ሚኬል አርቴታና አሰልጣኝ ሩበን አሞሪም ከነገው ተጠባቂ የእንግሊዝ ፕሪሚየር ሊግ የማንቸስተር ዩናይትድ እና የአርሰናል ፍጥጫ በፊት አስገራሚ ሀሳባቸውን ሰጥተዋል። አሰልጣኝ ሚኬል አርቴታ እንግዲህ ለአርሰናል ደጋፊዎች ጠለቅ ያለና ከባድ መልእክት ነው ያስተላለፉት። እንደዚሁም አሰልጣኝ ሩበን አሞሪም ስለ አርሰናሉ ጨዋታ፣ ስለ ቪክተር ዮኬሬሽ እንደዚሁም ስለ ሚኬል አርቴታ ሀሳባቸውን አንስተዋል። እንግዲህ በርካታ ሀሳቦች በዚህ ጉዳይ ላይ እየተዘዋወሩ ይገኛሉ። ይህ እንግዲህ ዛሬ በስፋት የምንመለከተው መረጃ ነው። ከዚህ በተጨማሪ የእንግሊዝ ፕሪሚየር ሊግ ትላንትና ምሽት እንግዲህ ጀምሯል። ሊቨርፑልም እንግዲህ ድል በማድረግ ነው የጀመረው። ታዲያ ወደ አርቴታ፣ ወደ ሩበን አሞሪም የነገው ጨዋታ ሀሳብ የቃላት ጦርነቱ እንግዲህ ተጧጡፎ ተጀምሯል። አርሰናል ከማንቸስተር ዩናይትድ እንግዲህ ከባድ ፍጥጫ ነው የሚሆነው። ውድ አድማጭ ተመልካቾች እንደምናችሁ፣ ፕሪሚየር ሊግ በመጀመሩ እንኳን ደስ አላችሁ፣ እንኳን ደስ አለን። ምክንያቱም በጣም በጉጉት ስንጠብቀው የነበረው ነው። ክረምቱ እንግዲህ ያለ እግር ኳስ በጣም ከባድ ነበር ለእግር ኳስ አፍቃሪያን። ታዲያ ትላንትና ምሽት እጅግ ውብ በሆነ ጨዋታ ተመልሶ መጥቷል። ስለዚህ ይህ ደስታ ዓመቱን ሙሉ አብሮን የሚቆይ ይሆናል ማለት ነው። ለዚህ ቻናል አዲስ የሆናችሁ አሁንም subscribe በማድረግ መረጃዎችን በየዕለቱ ማግኘት ትችላላችሁ። Like በማድረግ እንደተለመደው ይህ ቪዲዮ ለበርካቶች እንዲደርስ እንድታደርጉ በአክብሮት እየጋበዝኩኝ በቀጥታ ወደ መረጃዎቹ ነው መወስዳችሁ። ወደ ሩበን አሞሪም እና አሰልጣኝ ሚኬል አርቴታ ሀሳብ ከማለፋችን በፊት ግን ትላንትና የሊቨርፑልና የቦርንማውዝ ጨዋታ እንግዲህ በጣም አስደሳች የእንግሊዝ ፕሪሚየር ሊግ የመክፈቻ ጨዋታ ነበረ። ታዲያ በትላንትናው ጨዋታ ሊቨርፑል ለጥቂት ነጥብ ከመጣል ተርፏል። ሊቨርፑል እንግዲህ በሜዳው በአንፊልድ በቦርንማውዝ ተፈትኖ ነበር ያመሸው። በተለይም ደግሞ ሊቨርፑሎች እንግዲህ በአዲሱ አጥቂ ሁጎ ኢኪቲኬና በኮዲ ጋክፖ ግቦችን ካስቆጠሩ በኋላ ጨዋታውን 2-0 እየመሩ ለረጅም ደቂቃዎች ቢቆዩም በጨዋታው ላይ እንግዲህ የዘረኝነት ጥቃት የደረሰበት የቦርንማውዙ ተጫዋች ሴሜኞ በጣም አስደናቂ ሁለት ግቦችን በማስቆጠር በርንማውዝን አቻ ማድረግ ችሎ ነበረ። ሴሜኞ በነገራችን ላይ የዘረኝነት ጥቃቱ ከደረሰባት በኋላ ግቡን አስቆጥሮ እጁንና የቆዳውን የጥቁር ቆዳውን እየሳመ በጥቁርነቴ እኮራለሁ ሲል እንግዲህ ለዓለም ሕዝብ አሳይቷል። ሊቨርፑልም በዚህ ደጋፊ ላይ ከባድ እርምጃ ይወስዳል ተብሎ ይጠበቃል። ነገር ግን ደጋፊው በሴሜኞ ላይ የዘረኝነት ጥቃት ካደረሰ በኋላ ከሜዳው ሲወጣ አልታየም። እዛው ወንበሩ ላይ ተቀምጦ ሲከታተል ነበረ ጥቃቱን ያደረሰው ግለሰብ። የእንግሊዝ ፕሪሚየር ሊግና ሊቨርፑል እንግዲህ በቀጣይ ከባድ እርምጃ ይወስዳሉ ተብሎም ይጠበቃል። ሊቨርፑል ታዲያ አቻ ወጣ፣ ነጥብ ጣለ ተብሎ ሲጠበቅ በሊቨርፑል ቤት እንግዲህ በርካታ ጊዜውን በተቀያሪ ወንበር ላይ ያሳለፈውና ዘንድሮ በውሰት ሊሰጥ ይችላል ተብሎ ሲጠበቅ የነበረው ፌዴሪኮ ቼሳ እንግዲህ በ88ኛው ደቂቃ አስገራሚ ግብ በማስቆጠር ሊቨርፑልን ወደ 3-2 መሪነት አመጣ። በስተመጨረሻም ግብፃዊው ተጫዋች መሐመድ ሳላህ አራተኛውን ግብ በማስቆጠር ሊቨርፑል 4-2 እንዲያሸንፍ አድርጓል። ፕሪሚየር ሊጉ እንግዲህ በሊቨርፑል መሪነት ተጀምሯል ማለት ነው። እንግዲህ የአምናው የፕሪሚየር ሊጉ አሸናፊ ሊቨርፑል መሪ በመሆን ዘንድሮ ውድድሩን ጀምሯል። በነገራችን ላይ ሊቨርፑል በርካታ ድክመቶቹ የታዩበት ጨዋታ ነበር የትላንትናው ጨዋታ። በተለይም ተከላካይ ስፍራው በጣም ደካማ እንደሆነ ሊቨርፑል ታይቷል። ኢብራሂማ ኮናቴ እንግዲህ ወደ ሪያል ማድሪድ ሊያቀና ይችላል ተብሎ የሚጠበቀው ተከላካይ በጣም አስከፊ ምሽት ነው ያሳለፈው። ሌላኛው ደግሞ አዲሱ ከባየር ሊቨርኩሰን የፈረመው ፍሎሪያን ቨርዝ ደካማ ምሽትን አሳልፏል። ፕሪሚየር ሊጉ ፍጥነቱ እንግዲህ በጣም እንደከበደው ይህ የ intensity እንደምታውቁት የእንግሊዝ ፕሪሚየር ሊግ intensity ወይም ደግሞ የጨዋታ ፍጥነቱ በጣም ከባድ ነው። ደቂቃ እንድታስቡ አይፈቅዱላችሁም ተጫዋቹ። ስለዚህ በጣም በፍጥነት ኳስ እንደያዛችሁ መወሰን አለባችሁ። ስለዚህ ፍሎሪያን ቪርትዝ እነዚህን ነገሮች ማስተካከል እንዳለበት የታየበት ጨዋታ ነው። በጨዋታውም ዝቅተኛ እንግዲህ የተሰጠው ተጫዋች rating የተሰጠው ተጫዋች አንዱ ቪርትስ ነው። 82 ደቂቃ አካባቢ ነው የተጫወተው። 69 ኳሶችን ነክቷል። 77% አካባቢ የማቀበል ስኬት ነበረው። ምንም አይነት ሙከራ ጎል ወይም assist አላደረገም። የአንድ ለአንድ ግንኙነት ከሰባት ሶስቱን ብቻ ነው ያሸነፈው። የተሳካ pass ከአራት ሁለቱን ነው ያደረገው። ስለዚህ ለፍሎሪያን ቪርዝ ትንሽ ከባድ ጅማሮ ነው። ነገር ግን በሂደት ይስተካከላል ተብሎ ይጠበቃል። ወደ አርሰናልና ማንቸስተር ዩናይትድ ጨዋታ እንምጣ። እንግዲህ ነገ በእንግሊዝ ፕሪሚየር ሊጉ በጣም በጉጉት የሚጠበቀው ጨዋታ ይህ የአርሰናልና የማንቸስተር ዩናይትድ ጨዋታ ነው። ጨዋታውም እንግዲህ የሚደረገው በኦልትራፎርድ ነው። ታዲያ አሰልጣኝ ሚኬል አርቴታና ሩበን አሞሪም ሀሳባቸውን ሰጥተዋል። አሰልጣኝ ሚኬል አርቴታ እንግዲህ ለደጋፊዎች በጣም ቁልፍ የሆነ መልእክትን አስተላልፈዋል። እንደዚህ ነው ያሉት። የመድፈኞቹ ዋና አሰልጣኝ ሚኬል አርቴታ ቡድናቸው ለሊጉ ዋንጫ መፋለሙን እንደሚቀጥል ለደጋፊው ቃል ገብተዋል። የፕሪሚየር ሊጉን ዋንጫ ለማሸነፍ መፋለማችንን እንደምንቀጥል አረጋግጥላችኋለሁ ሲሉ አሰልጣኝ ሚኬል አርቴታ ከተናገሩ በኋላ ባለፉት 3 ዓመታት በእንግሊዝ ፕሪሚየር ሊግ በርካታ የሊግ ነጥቦችን የሰበሰበው የኔ አርሰናል ነው። ይህንን ማድረግ በዚህ ሊግ የማይታመን ነገር ነው ብለዋል። ባለፉት ዓመታት በሊጉ ስለነበራቸው ፉክክር ያነሱት አርቴታ ወርቁን ለማግኘት ደጋግሞ መቆፈር ያስፈልጋል፣ በመጨረሻም ደጋግማችሁ ከቆፈራችሁ በኋላ ወርቁ ይገኛል ሲሉ እንግዲህ አሰልጣኝ ሚኬል አርቴታም ተናግረዋል። አርቴታ ዘንድሮ እንግዲህ ዋንጫ ማሸነፍ አለብን፣ ቢያንስ አንድ ትልቅ ዋንጫን ማሸነፍ ይኖርብናል ለደጋፊው ሲሉ ተናግረዋል። ስለ ማንቸስተር ዩናይትድ ደግሞ ሲናገሩ ማንቸስተር ዩናይትድ ካለፈው ዓመት የተሻለ ቡድን ይመስላል። አሰልጣኙ ከቡድኑ ጋር ብዙ የዝግጅት ጊዜ ነበራቸው። አዲስ ተጫዋች አስፈርመዋል። ቡድናቸውን እንደ ማንኛውም ቡድን አጠናክረዋል ብለዋል። የውድድር ዓመቱ በመጀመሩ በጣም ደስተኛ ነኝ። በዚህ ዓመት ብዙ ክለቦች የእንግሊዝ ፕሪሚየር ሊግ ዋንጫን ማሸነፍ ይችላሉ ሲሉ የተናገሩ ሲሆን ስለ ቪክተር ዮኮሬሽም እንግዲህ አርቴታ ሀሳባቸውን አንስተዋል። ቪክተር ዮኬሬሽ በቡድኑ ውስጥ ትልቅ ተጽዕኖ መፍጠር ይችላል የሚል እምነት አለኝ። እሱ ድንቅ ተጫዋች ነው ብለዋል። ትሮሳርድ ነገ ልምምድ ይሰራል ብለን እንጠብቃለን፣ ማለት ዛሬ ማለት ነው። ትላንትና ነው ሀሳባቸውን የሰጡት። ልምምዱን ከሰራ ለማንቸስተር ዩናይትድ ጨዋታ ዝግጁ ይሆናል ሲሉ ተናግረዋል። ስለ አምበልነት እንግዲህ ብዙዎች እንደምታውቁት የአርሰናል የቀድሞ ተጫዋች ቶኒ አደምስ ትላንትና በሰራውላችሁ ዘገባ አርሰናል እና አርቴታ የአምበልነቱን ከኦዲጋርድ አንስተው ለዲክላን ራይስ መስጠት አለባቸው አርቴታ ሲል እንግዲህ የቀድሞ የአርሰናል ተጫዋች ሀሳቡን ሰጥቶ ነበረ። ታዲያ አርቴታ ይህ ሀሳብ ተነስቶላቸው ነበር። አምበል ይቀይራሉ ወይስ ምንድነው እቅዶት ተብሎ የተጠየቁት አርቴታ አምበልን በተመለከተ ትላንት ቡድኑ እንዲመርጥ አድርጌ ነበረ። ሙሉ የአርሰናል ቡድን ድምፅ እንዲሰጥ አድርጌ በከፍተኛ ቁጥር ኦዴጋርድ አሸንፏል። ቡድኑ ማንን እንደሚያምን በደንብ አሳይቷል ሲሉ እንግዲህ አሰልጣኝ ሚኬል አርቴታ ኦዴጋርድ በአምበልነቱ እንደሚቀጥል ተናግረዋል ማለት ነው። በነገራችን ላይ ማንቸስተር ዩናይትድ የተወሰኑ ተጫዋቾች ተጎድተውበታል። በዚህም እንግዲህ በእሁዱ ጨዋታ በተለይም ተከላካዩ ሊሳንድሮ ማርቲኔዝ እና ናስር ማዝራዊ በጉዳት የአርሰናሉ ጨዋታ እንደሚያመልጣቸው ነው የተገለጸው። በሌላ በኩል በጨዋታው ግብ ጠባቂው አንድሬ ኦናና እና ጆሹዋ ዝርኪዚ ብቁ መሆናቸውን አሰልጣኝ ሩበን አሞሪም ተናግረዋል። አዲሱ የፊት መስመር አጥቂ ቤንጃሚን ሼሽኮን በበኩሉ የመጀመሪያውን ጨዋታ በአርሰናሉ ጨዋታ እንደሚያደርግ አሰልጣኙ ጠቁመዋል ማለት ነው። ስለዚህ ናስር ማዝራዊና ሊሳንድሮ ማርቲኔዝ ሁለቱ ተከላካዮች በአርሰናሉ ጨዋታ አይኖሩም። አንድሬ ኦናናና ቤንጃሚን ሼሽኮ ግን ጨዋታቸውን እንደሚያደርጉ ተገልጿል። ሩበን አሞሪም እንግዲህ አላማችን ወደ አውሮፓ ውድድር መመለስ ነው ብለዋል። ስለ ሼሽኮ ሲናገሩ ደግሞ ሼሽኮ ትልቅ አቅም አለው፣ ለበርካታ ዓመታት የዩናይትድ አጥቂ አድርጌ ነው የማየው፣ ጥሩ ችሎታ ይዟል፣ ለዚህ ነው በርካታ ገንዘብ ያወጣንበት ብለዋል። ዋነኛ ዓላማችን ዘንድሮ ወደ አውሮፓ መድረክ መመለስ ነው። ለደጋፊው በግልጽ መናገር አለብን። ለዚህ ጠንካራ ፍልሚያ ይጠብቀናል ብለዋል። ትኩረት የምናደርገው በእያንዳንዱ ጨዋታ ላይ ነው። ረጅም ማሰብ ፋይዳ የለውም። አሁን ዓላማችን አርሰናል ብቻ ነው ብለዋል። በ4 ሳምንታት ውስጥ ሁሉንም ነገር መቀየር አንችልም። ነገር ግን አሁን የተሻለንን ሊጉ የሚፈልገውን ለመስጠት ተዘጋጅተናል። አሁን ላይ በራስ መተማመን አለኝ። ቀስ በቀስ የተሻለ ምርጥ ቡድን እንደምንሆን ሙሉ እምነት አለኝ ሲሉ እንግዲህ አሰልጣኝ ሩበን አሞሪም ተናግረዋል። በነገራችን ላይ ይህ ጨዋታ በጣም እኔ ራሱ በጉጉት ነው የምጠብቀው። ምክንያቱም እንደምታውቁት አርሰናል በጣም ድንቅ ድንቅ ፊርማዎችን አድርጓል። ኖኒ ማዱኬና ቪክተር ዮኬሬሽ፣ ማርቲን ዙቢሜንዲ የመሳሰሉ ተጫዋቾችን ወደ ቡድን ስብስባቸው ጨምረዋል አርቴታ። ማንቸስተር ዩናይትድ በበኩሉ ካምናው በተሻለ እንደ ብሪያን ምቤሞ፣ ማቴዎስ ኩና እንደዚሁም ቤንጃሚን ሼሽኮን የመሰሉ ተጫዋቾች ይዟል። በተለይም ደግሞ ሩበን አሞሪም እና ቪክተር ዮኬሬሽ እንደምታውቁት ቀድመው ስፖርቲንግ ሊዝበን ሰርተዋል። እንደዚሁም ደግሞ አርሰናል ከዩክሬሽና ከቤንጃሚን ሼሽኮ ሲመርጥ እንደነበር ይታወቃል። ስለዚህ ይህ ጨዋታ በጣም ተጠባቂ ጨዋታ ነው የሚሆነው። ስለዚህ አርቴታ ዘንድሮ ዋንጫ ለማሳካት ከፍተኛ ሙከራ እንደሚያደርጉ አጽንኦት ሰጥተው ነው የተናገሩት። በነገራችን ላይ አንድ አስገራሚ ቁጥራዊ መረጃ በዚሁ ልንገራችሁ። ባለፉት በተለይም አርሰናል በአርሰን ቬንገር ጊዜ ለ3 ተከታታይ ዓመታት ሁለተኛ ከወጣ በኋላ ነው በአራተኛው የእንግሊዝ ፕሪሚየር ሊግ ዋንጫን ማሳካት የቻለው። ይህም እንግዲህ በአርሰን ቬንገር አርሰናል እየተመራ በ1998 እና 99 ሁለተኛ ወጣ። ከዛም በ1999 እና በ2000 አሁንም ሁለተኛ ወጣ። በ2000 እና በ2001 የውድድር ዓመት ዘመን በድጋሚ አርሰናል ሁለተኛ ወጣ። ከዛም በ2001 እና በ2002 አርሰን ዌንገር የእንግሊዝ ፕሪሚየር ሊግ ዋንጫን ማሳካት ቻሉ። አሰልጣኝ ሚኬል አርቴታም እንግዲህ በ2022/23 ሁለተኛ ወጥተዋል። በ2023/24ም ሁለተኛ ወጥተዋል። አምና በ2024/25ም ሁለተኛ ወጥተዋል። ዘንድሮ በ2025/26 አንደኛ ይወጣሉ የሚለው የብዙዎችን ትኩረትና ቀልብ የሳበ ጥያቄ ሆኗል። ምክንያቱም እንደምታውቁት ብዙ ጊዜ በእግር ኳስ ቁጥራዊ ግጥምጥሞሽ ይኖራሉ። ስለዚህ አርሰናል ለሶስተኛ ተከታታይ ጊዜ ሁለተኛ ከወጣ በኋላ በአራተኛው ዋንጫ ያሳካሉ የሚለው የብዙዎች ጥያቄ ሆኗል። በነገራችን ላይ አርሰናል የመጀመሪያዎቹ ጨዋታዎቹ በጣም ከባባድ እንደሆኑ ይታወቃል። ከነዚህ ጨዋታዎች ጥሩ ነጥቦችን ለመሰብሰብ አርሰናል ጠንክሮ እንደሚሰራ ነው የሚጠበቀው። እንግዲህ ነገ እሁድ ከማንቸስተር ዩናይትድ ጋር ምሽት 12:30 አርሰናል ጨዋታውን ካደረገ በኋላ በቀጣይ ሊድስ ዩናይትድን ይገጥማል። ይህ በአንጻሩ ከሌሎቹ ቀለል ያለው ጨዋታ ነው፣ በኤምሬትስ የሚደረግ ነው። ከዛ በመቀጠል ግን ወደ አንፊልድ ተጉዞ ሊቨርፑልን ይገጥማል። ከዛ ኖቲንግሃም ፎረስትን፣ በመቀጠል ደግሞ የፔፕ ጋርዲዮላውን ማንቸስተር ሲቲ በተከታታይ ይገጥማል። ስለዚህ መድፈኞቹ ከነዚህ ጨዋታዎች ጥሩ ነጥብን በመሰብሰብ የውድድር ዓመቱን በጥሩ መንፈስ ለመጀመር ከፍተኛ ጥረት እንደሚያደርጉ ይጠበቃል ማለት ነው። ውድ አድማጭ ተመልካቾች፣ እንግዲህ የዕለቱ ወሳኝ ስፖርታዊ ጥንቅር ይህ ነው። በየዕለቱ ወሳኝ ስፖርታዊ መረጃዎችን ለመስማት እንግዲህ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት ጋብዛችኋለሁ። በየዕለቱ አሁን ፕሪሚየር ሊጉም ስለተጀመረ በጣም ምርጥ ምርጥ ወሳኝ መረጃዎች እንዲህ በአማረ መልኩ እጥር ምጥን ብለው ወደ እናንተ ይቀርባሉ ማለት ነው። ቤተሰብ ስለሆናችሁ ከልብ እያመሰገንኩኝ በሌላ ወሳኝ መረጃ በሌላ ወሳኝ ጥንቅር እስከምንገናኝ በያላችሁበት ሰላም ተመኘሁላችሁ።